መዝሙር መጽሐፍ ምዕራፍ 19 ከቁጥር 2 ጀምሮ እንደዚህ ያነባለሁ። ቀን ለሌላው ቀን ይናገራል፣ ሌሊትም ለሌሊት ዕውቀትን ይገልጣል። ንግግር የለም፣ ቃልም የለም፣ ድምፃቸው በጆሮ የሚሰማ አይደለም። በኢሳይያስ መጽሐፍ ምዕራፍ 26 ቁጥር 9 ላይ የእግዚአብሔር ቃል ሲናገር፣ ፍርድን በምድር ባደረክ ጊዜ በዓለም የሚኖሩ ጽድቅን ይማራሉና ነፍሴ በሌሊት ትናፍቃለች፣ መንፈሴም ወደ አንተ ትገሰግሳለች የሚል ቃል በትንቢተ ኢሳይያስ መጽሐፍ ምዕራፍ 26 ቁጥር 9 ላይ እናገኛለን። በዚህ የተሰበሰባችሁ ቅዱሳን፣ እንደዚሁም በማርሴል ቴሌቪዥን የምትከታተሉ፣ እግዚአብሔር የሚናገረን በቀን ብቻ የሚመስለን፣ ፀሐይ ሲወጣ ብቻ፣ ሰዎች ሲያጅቡን ብቻ፣ ሁኔታዎች ሲስተካከሉልን ብቻ የሚመስላችሁ ሰዎች ካላችሁ እግዚአብሔር ሌላ አደራረግ፣ ሌላ አመጣጥ፣ ሌላ አሰራር አለው። እግዚአብሔር በቀን ብቻ ሳይሆን በሌሊት የሚናገር፣ እግዚአብሔር በብርሃን ብቻ ሳይሆን ጭልምልም ባለበት ሁኔታ ውስጥ የምክሩን ሐሳብ የሚገልጥ ድንቅ መካሪ፣ ደግሞ የልብን የሚያሳርፍ፣ ረፍትን የሚሰጥ፣ የሚያጽናና አምላካችን እንደሆነ ስታውቁ እጅግ የምትደሰቱበት እንደሆነ አስባለሁ። የእግዚአብሔር ቃል በዚህ ቦታ ሲናገር እንደዚሁም በመዝሙር መጽሐፍ ላይ የመከረኝን እግዚአብሔርን እባርከዋለሁ፣ ደግሞም በሌሊት ኩላሊቶቼ ይገስጹኛል ተብሎ እንደተጻፈ፣ እግዚአብሔር አምላክ የወደደውን ነገር ሊነግረን ሲፈልግ፣ ሊያስተምረን ሲፈልግ፣ የልቡን ሐሳብ ሊገልጥልን ሲፈልግ ምቹ ጊዜ፣ ከግርግር ነፃ የሆነበትን ሁኔታና ሰዓት መርጦ ለሱ በጣም መልካም በሚሆነው ጊዜ ለኛ ግን አሳቻ ወይም ደግሞ ምቾት በሌለው አመጣጥ ወደ ሕይወታችን ይመጣል። ሌሊት የዝምታ ጊዜ ነው። ሌሊት የጸጥታ ጊዜ ነው። እንደ መደበኛው ሰዓት፣ እንደ መደበኛው ቀን ነገሮች በአይን የማይታዩበት፣ ሁኔታዎች እንቅስቃሴ የሚያቆሙበት፣ ሁሉም ዝም ጭጭ ረጭ የሚልበት ጊዜ ነው ሌሊት። ከዚህ የተነሳ ሁኔታዎች እንቅስቃሴያቸውን ሲያቋርጡ ማስፈራት፣ ድንጋጤ አካባቢውን የሚወርስበት የሚወርበት ጊዜ ነው። የሚገርመው ፍጥረታዊው ዓለም ማስፈራትና ድንጋጤ፣ ብቸኝነትና ዝምታ ውስጥ ሲገባ የሰማዩ ጠቢብ፣ የሰማዩ መለኮታዊው አናጺ እሱ ለወደዳቸው ሰዎች የልቡን ሐሳብ ሊነግራቸው ወደ ጓዳቸው፣ ወደ ልባቸው፣ ወደ ሕይወታቸው የሚመጣበት ምቹ ጊዜ ነው። የሌሊቱ ጊዜ የኃይል ጊዜ ነው የምትጽፉ ሰዎች፣ ብዙ ኃያላኖች ቀንን ሮጠው የቀደሙበትን ኃይል የተቀበሉት በሌሊቱ ጊዜ ዝምታ ነው። በቀን ጊዜ የተናገሩትን ያገኙት በሌሊቱ ጊዜ ዝምታ ውስጥ ነው። በቀን ጊዜ ያሸነፉበትን ኃይል ያገኙት በሌሊቱ ጊዜ ማረፍ ውስጥ ከተቀበሉት የእግዚአብሔር ሕልውናና ማንነት የተነሳ። ወዳጆቼ፣ የሌሊት ጊዜ የኃይል ጊዜ ነው። ለፍጥረታዊ ሰዎች ብቻ ነው የሌሊት ጊዜ የማስፈራት ጊዜ፣ የዝምታ ጊዜ፣ የድንጋጤ ጊዜ፣ የጭንቅ ጊዜ። አይኖቻቸውና ጆሮቻቸው ለተከፈተላቸው ቅዱሳን ግን የሌሊት ጊዜ የኃይል ጊዜ ነው። እግዚአብሔር አምላካቸው ከበፊት ይልቅ ወደ እነሱ ተጠግቶ መንፈሱን እያፈሰሰ፣ ቅኔንና ዝማሬን እየሰጠ፣ ራእይና መገለጥን እያመጣ፣ በኃይል እያስታጠቀ ለሚቀጥለው ቀን ክብር እንዲቆሙ፣ ለሚቀጥለው ቀን ክብር መዝገብና ሀብት እንዲኖራቸው የሚያደርግበት ጊዜ የሌሊቱ ጊዜ፣ ያ የማታው ጊዜ፣ ያ ከእንቅስቃሴ ነፃ የሆነበት ጊዜ። እኔ የምፈልገው የእግዚአብሔር መንፈስ ባለበት በዛ ጊዜ፣ የእግዚአብሔር ቃል በሚነገርበት በዛ ጊዜ እንደዚህ ነው። የእግዚአብሔር መንፈስ እያላችሁ ያለው እንደዚህ ነው። አዎ ሌሊት የዝምታ ጊዜ ነው። አዎ ሌሊት እንቅስቃሴዎች ሁሉ የሚቆሙበት ጊዜ ነው። በዛን ጊዜ ግን በሚቀጥለው ቀን ድል የምታደርጉበትን ኃይል ትቀበላላችሁ። በሚቀጥለው ቀን የምትናገሩትን መልእክት ትቀበላላችሁ። በሚቀጥለው ቀን የምትዘምሩትን መዝሙር ትቀበላላችሁ። አንዳንዶች የሚደነግጡበት፣ ሌሎች የሚሸሹበት፣ ሌሎች ብርክ የሚያዙበት ያ ጊዜ አይኖቻቸው ለተከፈተላቸው፣ ጆሮዎቻቸው ለተከፈተላቸው ለነዛ ሰዎች ጥበብ የሚፈስበት፣ የማያቋርጥ የዝማሬ ምንጭ የሚፍለቀለቅበት፣ በፊት ተዳፍነው የነበሩ ነገሮች ሁሉ ክፍትፍት የሚሉበት ምቹ ጊዜ፣ የኃይል ጊዜ፣ የኃይል ጊዜ፣ የኃይል ጊዜ፣ ከግርግሩ የወጣችሁበት ጊዜ፣ ከእንቅስቃሴ ተገታችሁ የተቀመጣችሁበት ጊዜ፣ ከዝምታው በኋላ ባለው፣ ከሌሊቱ በኋላ ባለው ቀን የሚገዙ ሰዎች በሌሊቱ ውስጥ እንደ ማንኛውም ሰው ከምቾታቸው ጋር deal ያደረጉ ሳይሆኑ ምቾታቸውን ትተው ነቅተው አምላካቸውን የሰሙ እነዛ ሰዎች እግዚአብሔር ይገርማቸዋል። የልቡን ሐሳብ ቀን ሳለ አያጫውታችሁም። እግዚአብሔር አምላክ ይገርማችኋል። የልቡን ሐሳብ በብዙ ከበባ ውስጥ በሆናችሁ ጊዜ አያጫውታችሁም። እግዚአብሔር ይገርማችኋል። እየሄዳችሁ ሱፐርማርኬት ወይም የሆነ ቦታ በጣም busy ሆናችሁ አያጫውታችሁም። በማኪያቶና በጓደኛ ተከባችሁ ሳለ አያጫውታችሁም። አባብላታለሁ፣ የልቤን ለልቧ ነግራት ዘንድ ወደ ምድረ በዳ ወስዳታለሁ ተብሎ እንደተጻፈ እያባበለ እያባበለ ከ comfort zone ኣችሁ ያወጣችኋል፣ ከሙቀት ያወጣችኋል። ትኩረት ልትሰጡ የምትችሉበት ከባቢያዊ ሁኔታ፣ መንፈሳዊ ሁኔታ ውስጥ ይከታችኋል፣ ይከታችኋል። ክብር ለጌታ ይሁን። ይገርማችኋል። ቀን ስትወጡ ስትገቡ ህይወት ብዙ የጥያቄ ሜኖ ይዞላችሁ ይመጣል። የቀኑን የጥያቄ ብዛት በሌሊቱ ውስጥ እግዚአብሔር መልስ ይሰጣችኋል። ቀን የተጠየቃችሁትን ቀን መልሱን ፈልጋችሁ አታገኙትም። ቀን በሩጫ ላይ ሆናችሁ የተጠየቃችሁትን፣ ቀን በብዙ ሐሳብና ጭንቀት ውስጥ ሆናችሁ የተጠየቃችሁትን ጥያቄ እዛው ቀን ውስጥ አታገኙትም። ቀን ላይ በጣም አይምሯችሁ እስኪፈነዳ ድረስ የተጨነቃችሁበትን ያንን ጥያቄ ጌታ እግዚአብሔር አምላክ በሌሊቱ ሰዓት መልስ ይዞ ከተፍ ይላል። መኝታችሁ ጋር ይመጣል። በጆሮአችሁ ሹክ ይላችኋል። ለዚህኛው ጥያቄ መልሱ ይሄኛው ነው። እዛ ጋር የተዘጋው እዚህ ጋር እንደዚህ ሆኖ ነው። ያጫውታችኋል። ይሄ ቃል ከመጣ አምናለሁኝ እኔ ዝናብ ሳይሰራ እንደማይመለስ ልክ እንደዛ ይሄ ቃል ከመጣ በሚቀጥሉት ሳምንታችሁ እግዚአብሔር ወደ እናንተ ይመጣል። እስቲ በደምብ ጩሁና አሜን በሉ። ላባላባላባጋቻናማቴላባላባጋ ያሊላማናባጋቻናማታ ዚማታካቻናማቴለቨቴ። What a word! ኢጃቲና ማታ። ስጋ ሊገዛ ወይም ስጋ ሊበላ ሲል የተቆረጠ ሁሉ ስጋ ይመስለኛል። እኔ wife የተቆረጠ ሁሉ ስጋ እንዳልሆነ ስለምታውቅ ይሄኛው በቢላ ትወገዋለች፣ ይሄም ከዛ በስም በስም ትጠራቸዋለች። እበለኝ እኔ ስጋ ያለው ትምህርት አውቃለሁ። ባካሚን በል አውቃለሁ። ስጋ ያለው ትምህርት መንፈስ ራሱ ሲመጣ ይታወቀኛል፣ ሲያቅላላ ይታወቀኛል። ጌታ ምስክሬ ነው። ከዚህ ትምህርት በኋላ፣ ከዚህ ቀን በኋላ ህይወት ወደ ሌላ dimension ይቀየራል። ኢዳማታ ካቻና ማቴለፈ ዘበላባ ካቻና ማቶ። መሸብ ብሎ ሰይጣን ሊያስለቅስ ሲመጣ፣ መሸል ብሎ ሊያስለቅስ ሲመጣ፣ አምላክ ስራ የሚጀምረው ልክ ሲመሽ እንደሆነ አላወቀም። ልክ ሲመሽ እንደሆነ፣ ልክ ዝምታው ስትገባ ለእግዚአብሔር የስራ ጊዜው እንደሆነ፣ ለእግዚአብሔር የስራ ጊዜው እንደሆነ። ውይ ውይ ውይ! ሰው መዝሙር ልትቀበሉ ነው። መዝሙር ልትቀበሉ ነው። በጨለማ ውስጥ የተሰወረ መዝገብ ሊከፈት ነው። ከብዙ ሰዎች እግዚአብሔር የሰወራቸው ነገሮች አቻታ ባቲጋቲና ማቴ። Thank you, Father.
አንድ ነገር እንድታውቅ እፈልጋለሁ። እግዚአብሔር አምላክ ታዋቂ ሰው እንድትሆን ሳይሆን የሚፈልገው ጠቃሚ ሰው እንድትሆን ነው የሚፈልገው። የእግዚአብሔር ልቡ ሐሳብ ጠቃሚ ሰው እንድንሆን እንጂ ታዋቂ ሰው እንድንሆን አይደለም። ብዙ ያልተመከሩ ታዋቂ የሆኑ ሰዎች አሉ። ያልተመከሩ ታዋቂ ሰዎች ቢኖሩም ያልተመከሩ ጠቃሚ ሰዎች ግን የሉም። ጻፉልኝ። ያልተመከሩ ታዋቂ ሰዎች ቢኖሩም ያልተመከሩ ጠቃሚ ሰዎች ግን የሉም። እነዛ ጠቃሚ ሆነው ያየሃቸው ሰዎች ጠቃሚ ያደረጋቸው እግዚአብሔር አምላክ በሌሊት እየመጣ የመከራቸው ምክር ነው። ይቻላል ታዋቂ መሆን፣ ሰው ተሳድቦ ታዋቂ መሆን፣ ሰው አዋርዶ ታዋቂ መሆን፣ ተቃዋሚ ሆኖ ታዋቂ መሆን ይቻላል። ነገር ግን እነግርሃለሁ፣ ሳትመከር የልቡን ሐሳብ ሳታገኝ ግን ጠቃሚ መሆን አይቻልም። እግዚአብሔር የሚፈልገው ዝነኛ እንድትሆን ታዋቂ እንድትሆን አይደለም፣ ጠቃሚ እንድትሆን፣ ለቤተ ክርስቲያን ጠቃሚ እንድትሆን፣ ለሀገር ጠቃሚ እንድትሆን፣ ለትውልድ ለቤተሰብ ጠቃሚ እንድትሆን፣ ለእግዚአብሔር መንግስት ገንዘብ እንድትሆን ነው እግዚአብሔር የሚፈልገው። ታዲያ የጠቃሚነት ምንጩ ምክሩ እንደሆነ ስለሚያውቅ እግዚአብሔር አምላክ ከግርግሩና ከአንዳንድ አንተን ሰቅዘው ከያዙ ውጥረቶች መካከል አውጥቶ በሌሊቱ ጊዜ በዝምታ ውስጥ ወደ አንተ ይመጣል። እግዚአብሔር ልጆቹን የሚመክር አምላክ ነው። ልጆቹን የሚያስተምር አምላክ ነው። ለማስተማርና ለመምከር ደግሞ ከዘላለም ጥበቡ፣ ከዘላለም የህይወቱ ማንነት፣ ከሱነቱ ለልጆቹ ሊያጫውታቸው ምቹ ጊዜ የሌሊቱ ጊዜ ነው። ለዚህ ነው የሌሊቱ ጊዜ ምክር ያልኳችሁ። የሌሊቱ ጊዜ ምክር። ለምንድን ነው እግዚአብሔር አምላክ በሌሊት የሚመክረን? ለምንድን ነው እግዚአብሔር አምላክ ከመኝታችን ቀስቅሶ የሚመክረን? ከምቾታችን አውጥቶ የሚመክረን? ለምንድን ነው እግዚአብሔር አምላክ ከታጀብንበት ሁኔታ አውጥቶ ብቻችንን አስቀርቶ የሚመክረን እግዚአብሔር? አንደኛ እግዚአብሔር የሌሊቱን ጊዜ ለምክር የሚጠቀምበት ምክንያቱና ዋነኛው ነጥብ እቅድ ስናበዛ ነው። እቅድ ስናበዛ፣ ይህንንም አይተን ያንንም አይተን፣ ይህንንም ሰምተን ያንንም ሰምተን፣ ያም ሲያምረን ይሄም ሲያምረን፣ ሁሉን ካልነካን ብለን ስንል እቅድ ስናበዛበት እግዚአብሔር አምላክ ያበዛናቸውን እቅዶች ቀንሶ እሱ ላየልን ውስን ነገር ብቻ እንድንኖር ሲፈልግ ጆሮውን እንደሚሰጥ ወይም ደግሞ ጆሮአችንን ብቻ ሳይሆን ልባችንንም ስለሚፈልግ በጆሮአችን የገባ የቀረው ጆሮአችን ላይ አይደለም፣ ልባችንን ይዞታል። በአይናችን ያየነው አይናችን ላይ መች ቀረ? ገብቶ ልባችን ላይ ነው የከበደው። ስለዚህ ከምንሰማውና ከምናየው ሁኔታ አውጥቶ በልባችን ውስጥ ያስገባናቸውን በጣም busy ያደረጉንን፣ ከራሳችን ጋር ጊዜ እንዳይኖረን በማይመለከተን ጉዳይ የተያዝንባቸውን ነገሮች ከህይወታችን ላይ ሊያራግፍ ሲፈልግ እቅድ ስናበዛ በሌሊት መጥቶ ይመክረናል። ፈረንጆች ሲናገሩ እንደዚህ ይላሉ፣ እቅድ 70% ከሆነ ውጤት 30% ነው። እቅድ 30% ከሆነ ውጤት 70% ነው። ሰው እቅድ ሲያበዛ ውጤቱ ይቀንሳል። ሰው እቅድ ሲቀንስ ውጤቱ ይጨምራል። ስለዚህ ይህንንም ያንንም ሲያምረን ሁሉን ካልነካካን ብለን ስንል ብዙ ያባረረ አንድም እንደማይዝ የሚያውቅ እግዚአብሔር አምላካችን እቅድ ሊያስቀንሰን ስለሚፈልግ ክብደት የሌላቸውን፣ ትኩረት የማንሰጥባቸውን፣ እንዲሁ ልፋት ከሆንባቸው የህይወታችን ሩጫና እርምጃ ሊያወጣን ሲፈልግ እግዚአብሔር አምላክ የሌሊቱ ጊዜ ለሱ ምቹ የምክሩ ጊዜ ነው እና ያወጣሃል። ይህ ውሃ በማይቋጥር ወይም ደግሞ ሚዛን በማይደፋ ተራ የልብ ምኞት ዝም ብለህ ስትጋልብ ጓደኞችህ የስህተትህ ትሩፋት ተጠቃሚዎች ስለሆኑ ተው ተመለስ አይሉህም፣ ያጨበጭቡልሃል። ቀጥል፣ በርታ ይሉሃል። የዚህን ጊዜ እንዲሁ እንደ ጉም የማይጨበጥ የማይዳሰስ ሞራል እየሰጠ የማይሆን ቼበላ ውስጥ የከተተህን ጎረምሳ ስብስብ ጠቅላላ ይበትነውና ብቻህን አድርጎ የልቡን ሐሳብ ልብህ እየመከረ substance የሌላቸውን ነገሮች እያራገፈ ወደ ቁም ነገሩ፣ ወደ ቁም ነገሩ ወደሚጠቅመው የህይወት ክብር ልትመጣ ያደርጋል። ለዚህ ነው የሌሊቱ ጊዜ ለእግዚአብሔር ምቹ የምክሩ ጊዜ የሚሆነው። ምቹ የምክር ጊዜ ይሆናል። እግዚአብሔር አምላክ በእንደዚህ አይነት ሁኔታዎች ውስጥ ብዙዎችን ለቁም ነገር አብቅቷቸዋል። በሌሊት መክሯቸው በቀን አክብሯቸዋል። በሌሊት መክሯቸው በቀን አግዟቸው አክብሯቸው በከፍታ ላይ አቁሟቸው። ብዙዎችን እግዚአብሔር እንደዚህ አድርጓል። እንቅልፍ ነስቶ እረፍት ካጣበት የህይወት አዙሪት ያወጣል። እቅድ ብቻ ነው የምትሆነው። እቅድ ስታበዛ ገዝቼ ነቅዬ ተክዬ ፈልጬ ቆርጬ ሄጄ በርሬ በቃ መሄድ መሄድ ብቻ ሲታይ ያጠፋዋል ነገሩን፣ ይዘጋዋል በሩን። አንዳንድ ፊቶችን ወደ ኋላ ያዞራቸዋል። የዛን ጊዜ ፊቶች ሁሉ ወደ ኋላ ዞረው ጀርባ ብቻ ሲሆንብህ አንድ ፊት የማይዞር ፊት መፈለግ ትጀምራለህ። ቀና ማለት ትጀምራለህ። የዛን ጊዜ ህመምህን ትረሳዋለህ፣ ድካምህን ትረሳዋለህ። ለካ ሩቅ ነበርኩ፣ ለካ ከሀሳብ ርቄ ነበረ። አሁን እመለሳለሁ። አባቴ እንደዚህ እጸልያለሁ፣ እያገኘው ከራኩት ሁኔታ ውስጥ እያጣው ወደ አንተ ቀርባለሁ። እስቲ በደንብ አድርጋችሁ አሜን በሉ። 3 ቀን እንዲመሽብህ ያደርግና የ30 ዓመት ስንቅ ይሰጥሃል። ስማ፣ 13 ዓመት ስታዝረከርከውና ስታባክነው የነበረውን የህይወት ስንቅ እግዚአብሔር በ3 ቀን ያስታጥቃል። የዘላለሙን ጥለህ ዘመን የሚያልፍ ፋሽን የሚያልፍበትን የህይወት እቅድ አድርገህ ስትይዝ የጊዜውን አስጥሎ የዘላለሙን ያሰንቅሃል። እቅድ ስታበዛበት፣ ምክንያቱም ነግራ በብዙ ነገር ትያዛለህ። መሮጥ ባለብህ ልክ አትሮጥም። መሄድ ባለብህ ልክ አትሄድም። ኃይልህ ይዳከማል። እና ለእግዚአብሔር ለአምላክህ ሌሊቱ ምቹ የምክሩ ጊዜ ነው። ምክንያቱም እቅድ ስታበዛ ያስጥልሃል። ይህንም ተው፣ ያም ተው፣ ይህም ይቅርብህ፣ ይህም ይቅርብህ። ብዙ ያባረረ አንድም አይዝም። የሚያስፈልገው ብዙ ነገር አይደለም፣ አንድና ጥቂት ነው። ጌታ ለማርታ እንዳላት ባንቺ እንዲሁ በብዙ ደከምሽ እንጂ እንዲሁ በብዙ ለፋሽ እንጂ የሚያስፈልገው እኮ ብዙ ነገር አይደለም፣ አንድና ጥቂት ነገር ነው። ለመኖር ደግሞ የሚያስፈልገው ብዙ ነገር አይደለም፣ አንድና ጥቂት ነገር ነው። እቅድህን ሊያስቀንስ ሲፈልግ አስመሽቶ ያጫውታል። እርግጠኛ ነህ በሩን በደንብ እንደቆለፍከው፣ እርግጠኛ ነህ የውጩንም የፊት ለፊቱንም ሁሉንም እንደቆላለፍክ፣ ግን ኮቴ ይሰማል። አንድ በር የማይዘው ኮቴ ወደ አንተ ሲመጣ ይሰማል፣ ይሰማል። አንዳንድ ከአጀንዳችን ውስጥ መውጣት ያለበት ፕሮግራም ዝም ብሎ schedule ኣችንን busy ያደረገ ይሰረዛል። በነዛ ጊዜያቶች ይሰረዛል፣ ይሰረዛል፣ ይሰረዛል። የማይረቡ ቀጠሮዎች ጠቅላላ ይሰረዛሉ። ፍሬ የሌላቸው ቀጠሮዎች ጠቅላላ ይሰረዛሉ። የማያዋጡ ቀጠሮዎች ይሰረዛሉ። ክብር የሌለባቸው ቀጠሮዎች ይሰረዛሉ። ማታ ካቻቲ ላማቴ ለቨተገጀ ኢላ ማማማማማ ካቻና ማታ። ይኸው እችን ቃሌን እንዳትረሳ በህይወት እስካለ ድረስ። ቀን ያከበራቸው ሌሊት ያጫወታቸው ናቸው። ቀን ያስተማሩ ሰዎች ሌሊት የተማሩ ሰዎች ናቸው። ሌሊት አስተምሯቸው ነው ቀን ያስተማሩት። ሌሊት አስተምሯቸው ነው ቀን ያስተማሩት። ስማ፣ ሌሊት ያለቀሱ ናቸው ቀን የሳቁት። ሌሊት ያለቀሱ ናቸው ቀን የሳቁት። ሌሊት የተንበረከኩ ናቸው ቀን የቆሙት። ቀን የቆሙት ሌሊት የተንበረከኩ ናቸው። ሃሌሉያ ሃሌሉያ፣ ጌታ ይባረክ። እና እና ያልተመከሩ ታዋቂ ሰዎች አሉ። ያልተመከሩ ጠቃሚ ሰዎች ግን የሉም። በጥቂትም ይሁን በብዙ ሲጠቅሙ ያያቸው ሰዎች የተመከሩ ናቸው። ሁለተኛው የሌሊቱ ጊዜ ምክር። ሁለተኛው፣ የመጀመሪያው እቅድ ሊያስቀንሰን ነው። ሁለተኛው ስሜታዊነት ሲያስቸግረን ነው። ብዙዎቻችን የእንጀራ እውቀት እንጂ የህይወት እውቀት የለንም። የእንጀራ እውቀት ነው ያለን፣ የህይወት እውቀት የለንም። መኪና የመንዳት እውቀት አለን፣ ማሽን የመፍታት እውቀት አለን፣ ነገር ፈታተን የመገጣጠም እውቀት አለን። የህይወት እውቀት ግን የለንም። የእንጀራ እውቀት ነው ያለን። እንጀራ ብቻ የምንበላበት፣ ሰርተን ገንዘብ አግኝተን የምንበላበት እውቀት አለን፣ ግን የህይወት እውቀት የለንም። ብዙዎቻችን እንደዚህ ነን። ብዙ ነገር እናውቃለን። ህይወት ጋር ሲመጣ ብቻ ነው ሞኝነታችን ፈጦ የሚወጣው። ወዳጆቼ፣ ስሜታዊነትን ትምህርትም ሆነ ሀብት አያስቀረውም። በጣም የተማሩ ስሜታዊ የሆኑ ሰዎች አሉ። በጣም ሀብታም የሆኑ ስሜታዊ የሆኑ ሰዎች አሉ። የቱንም ያህል ሀብታም ብትሆን፣ የቱንም ያህል የተማርክ ብትሆን፣ ብዙ መጽሐፍቶች ያነበብክ ብትሆን፣ ሁለት ሶስት ዲግሪ ቢኖርህ ስሜታዊነትን ሊያስቀርልህ አይችልም። በጣም የሚገርማችሁን ነገር ልንገራችሁ። ይህንን የተፈጥሮ ሸለፈት የሚገርዝልህ የሌሊቱ የእግዚአብሔር ምክር ብቻ ነው። ስሜታዊነት የሰው የተፈጥሮ ሸለፈቱ ነው። ይህንን የተፈጥሮ ሸለፈት የሚገርዝልህ እግዚአብሔር አምላክ በሌሊቱ ጊዜ ምክሩ ነው። በሌሊቱ ጊዜ ምክሩ ነው። የተፈጥሮ ሸለፈት ነው። በጣም ብዙ ትልልቅ ሰዎች፣ በጣም ብዙ ትልልቅ አገልጋዮች በስሜታዊነት ችግር እንቸገራለን። ምክንያቱም እሱ የተፈጥሮ ስለሆነ። ስሜት ፈጥኖ ይመሰክራል፣ ፈጥኖ ይፈርዳል። ፈጥኖ ይመሰክራል፣ ፈጥኖ ይፈርዳል። ትችትን እንኳን አይፈራም። የወደድኩትን ውደዱ፣ የጠላሁትን ጥሉ ብሎ ይጮሃል። ሲመሰክር ቶሎ፣ ሲፈርድ ቶሎ። በዛ ላይ ደግሞ ትዝብት አይፈራ። ሰው ምን ይለኛል አይል። አይ ስሜት፣ የወደድኩትን ካልወደዳችሁ ይላል ወጥቶ፣ የጠላሁትን ካልጠላችሁ ይላል። ስሜት የዚህን ጊዜ ዝም ብለህ ከምትቸኩልበት፣ ብድግ እያልክ ፍርደ ገምድል ከሆንክበት፣ ብድግ እያልክ በቃ ጨርቄን ልጥል ነው ከምትይበት አጉል ስሜታዊነት፣ ከዚህ ከተፈጥሮ ሸለፈት እግዚአብሔር አምላክ አስቀምጦ ነው ከዚህ የሚያወጣ። እየሄድክማ አይመችም ራሱ ነው። ብድግ እያልክ የወደድኩትን ውደዱ የጠላሁትን ጥሉ ከምትልበት ስሜታዊነት፣ ኮሪደሩንም የውጩንም የጓሮንም ሁሉንም ቆልፎ ቀን ሳለ አንተ ቤት ግን መሽቶ በሌሊቱ ጊዜ ምክሩ ይህንን ዝም ብሎ ባላየሁና ባልሰማው እርግጠኛ ባልሆንክበት ጉዳይ እየተነሳ ምስክርነት የምትሰጥበትንና እንዲሁም ደግሞ ፈራጅ የሆንክበትን፣ ትዝብት እንኳን ያልፈራህበትን ጉዳይ ቀለበት ከጣት ላይ እንደሚወልቅ ከልብ ላይ የሚያወልቀው በሌሊቱ ጊዜ ምክሩ ነው። ምን ሆኜ ነው እንደዚህ ፈጥኜ የመሰከርኩት? ምን ሆኜ ነው እንደዚህ ፈጥኜ የፈረድኩት? አንዳንድ ጊዜ ታውቃላችሁ፣ ሰው ሁለት ጊዜ "I miss you" ሲለን በሶስተኛው ጊዜ በቃ በቃ እንላለን። ቀጥሎ "I kill you" እንደሚሉን ስለማይገባ እበለኝ እበለኝ እበለኝ። እየፈጠንክ የመሰከርክበት እየፈጠንክም የፈረድክበት ቦታ ላይ ብዙ ጊዜ እጅህን በአፍህ አስጭኖ አሳፍሮሃል። ምስክርነትም ፍርድም ትክክል እንዳልሆነ አሳይቶሃል። ያንን እርግጠኛ በሆነ ሁኔታ boldly የሚያሳይህ በሌሊቱ ጊዜ ምክሩ ነው። እዚህ ቦታ ላይ እንዲህ ያልከው ልክ አልነበረም፣ ይሄም ትክክል አልነበረም፣ እንዲሁ መሰለኝ ደሳለኝ ብለህ የሰጠው አስተያየት እንጂ የቃሉ እውነትም የህይወት ስርዓትም ውስጥ ይከታል እግዚአብሔር። አሃ አሃ፣ ለካ ለካ እንዲህ ነበር ብለህ እንድትል ያደርግሃል። የመሰከርክላቸው ሰዎች ይመሰክሩብሃል። የፈረድክባቸው ሰዎች ላንተ ዋጋ ሲከፍሉ ስታይ አባይ ሚዛን እንዳለ፣ ትክክለኛ ያልሆነ የህይወት መስፈሪያ ይዘህ እንደምትዞር ስታረጋግጥ፣ የዛን ጊዜ ከዚህ በፊት እንደተሳሳትከው እንዳትሳሳት በሚቀጥለው ጊዜ ሚዛንህን እንድታስተካክል ትገደዳለህ። እግዚአብሔር አምላክ ሚዛንህን የሚያስተካክለው በሌሊቱ ጊዜ ምክር ነው። ምክንያቱም እየሄድክ የሰፋህንና የጠበበህን አታውቅም። እየሄድክ የሰፋህንና የጠበበህን አታውቅም። የሞላውና የጎደለውን አታውቅም። የሄደውና የመጣውን አታውቅም። ስለዚህ አስቀምጦ መስፈሪያን ያስተካክለዋል። አስተኝቶ ያስተካክላል። በጣም ብዙ ሰዎች ይገርምሃል፣ ስፖርት እየሰሩ ወይም ደግሞ እየሮጡ አሊያም ደግሞ ብዙ ነገር እያደረጉ ካስተካከሉት መስፈሪያ ይልቅ 2 ወር በኮቪድ አስተኝቷቸው የተስተካከሉ ብዙ ናቸው። ህይወት ረዥም የመሰለቻቸው ለካ አጭር እንደሆነች የገባቸው፣ እንደዚህ ረዥሙን የገመድ ሜትር ይዘው የሚዞሩ ለካ አጭር ነች አሉ። ያስተኛቸዋል። ያስተኛቸውና አልጋ ላይ ያስተኛቸዋል፣ ያስተኛቸዋል። ትንሽ እግራቸውን ያማቸውና ያስተኛቸዋል። ህይወት እንደምታስባት dim light ብቻ እንዳልሆነች ቦግ ብልጭ እንደ በቃ ጋ ጋ ጋ ጋ ስትይ በቃ ዝም ብሎ ዲስኮ ዲስኮ ሲያምርሽ በቃ ጋ ጋ ከበሮ ይመቱልሻል ጓደኞች ጋ ጋ ሲል ከዲስኮ አውጥቶ ዋልዝ ላይ ያደርግሻል። ከዛ በኋላ ጌታ ይባርከኝ እኔን ዋልዝ ላይ ያደርግሻል። ቤት ትሆኛለሽ። እበይ መልቀቂያ ደብዳቤ ይሰጥሻል። እበይ ከዛ በኋላ ከስራ ስትሰናበች መሄጃ ታጫለሽ። ከዛስ ለካ ፈጥኜ የመሰከርኩትም ቸኩዬ የፈረድኩትም ለካ ስሜት ምንም አያደርግ ነገር አለ። ስሜት ብቻውን ነገሮችን ማሰላሰል አይወድም። ያለ ቡድን መኖር ሞት ነው የሚመስለው ስሜት። ስሜት ብቻውን ነገር ማሰላሰል አይወድም። ያለ ቡድን መኖር ሞት ነው የሚመስለው። ሰው አብሮት ከሌለ እስቲ ይህችን ነገር ላሰላስላት፣ እስቲ ይህችን ነገር ብቻዬን ቁጭ ብዬ ላስባት፣ እስቲ የንጉሱን ፊት ልፈልግ፣ እስቲ ያጫውተኝ ላጫውተው በዜማዬ አይልም ስሜት። ስሜት እንደዛ ነው። ብቻውን ሆኖ ነገሮችን ማሰላሰል አይፈልግም። ከጓደኞቹ ጋር ሆኖ ቅቅል እየበላ ስቴኪኒ እዚህ ላይ ይዞ ነው ትዳሩንም በተመለከተ ማሰብ የሚፈልገው። ትላንትና busy ሆኖ ቅቅል እየበላ ስቴኪኒ ይዞ ስለ ህይወቱ ማሰብ ማሰላሰል ያቃተው ሰው እንኳን ስቴኪኒ የሚይዝበት ከፍልጥ እንጨት ላይ እንጨት የሚሰብርበት ጊዜ ያሳጣውና መድኃኔዓለም አርፎ ቤት ያስቀምጠውና ማሰብ ይጀምራል። አሃ፣ ቤት ውስጥ ቢፈልግ ጥርሱን ለመጎርጎር ከዘነዘና በስተቀር ሌላ ነገር አያገኝም። ከአጥር ላይ እንደዚህ ነቅለህ ጥርስህን እንዲህ ብታደርግበት ብቻውን ሆኖ ማሰላሰል አይወድም። እንደውም ይገርማል፣ ያለ ቡድን መኖር ሞት ነው የሚመስለው። ቡድን ያስፈልገዋል። በጣም ብዙ ሴቶች አሉ ያለ ቡድን ከሆኑ፣ ያለ group ከሆኑ ህይወት ሞት የሚመስላቸው ወንዶችም አሉ ልክ እንደዚሁ። ስሜት እኮ እንደዛ ነው። ለዚህ ነው እግዚአብሔር አምላክ ከቡድንም ከስሜቱም ከእንደዚህ አይነት ነገር አውጥቶ የሌሊቱ ጊዜ ምክር እንዴት ድንቅ መሰለ። ቡድን የማይመክርህን፣ ከብዙዎች ጋር ሆነ ያላገኘውን የህይወት ስንቅ ብቻህን በርህን ዘግተህ ሳለ መድኃኔዓለም ወደ ጓዳ ገብቶ የልቡን ሐሳብ ያጫውታል። የዛን ጊዜ ይገርምሃል፣ ብዙ ሰዎች አጠገብህ ሆነው ያጎበጠ ሸክም ማንም ሰው አጠገብህ ሳይኖር ከላይ ላይ ይራገፋል። የሰማኝ ሰው ካለ አሜን ይበለኝ። ብዙ ሰው አጠገብህ ሆኖ መጽናናት ባልቻልክበት ሐዘን ውስጥ ማንም ሰው አጠገብህ ሳይኖር መሳቅ ትጀምራለህ፣ መደሰት ትጀምራለህ፣ መደሰት ትጀምራለህ፣ መደሰት ትጀምራለህ።
እነዛ እረፍት የነሱ፣ እነዛ busy ያደረጉ፣ ያላጽናኑህን፣ ያላሳቁህን ሳቅ አምላክ እግዚአብሔር በአንድ ቃል ያስቃል፣ በአንድ ቃል ያስደስትሃል። ሃሌሉያ፣ ሃሌሉያ። ይገርማል። የዛን ጊዜ በሌሊቱ ጊዜ እግዚአብሔር ወደ ህይወትህ መጥቶ ሲመክርህና ሲያጫውትህ ያ እንደዛ ያጎበጠ ሸክም ከላይ ላይ ቅልል ሲል ትናንት ነው ዛሬ ነው ከሰው ጋር የነበርኩት ትላለህ። ትናንት ነው ዛሬ ነው። ምን ነው ታዲያ ያ ሁሉ ወጠምሻ፣ ያ ሁሉ ጉልበተኛ፣ ያ ሁሉ ፈጣን፣ ያ ሁሉ አዋቂ ምን ነው ታዲያ ቅንጣት ታክል እንኳን ሸክም ከላይ ላይ ያላራገፈ? የኔ አባት ቅልል አለኝ እኮ ብቻዬን ስሆን፣ ብቻዬን ስሆን ቅልል አለኝ። ምሞት መስሎኝ ነበር። በሩ ሲዘጋ እምሞት መስሎኝ ነበረ። በሩ ሲዘጋ እምሞት መስሎኝ ነበረ። ሰዎች ፊታቸውን ሲያዞሩ አንድ ሳምንት ምቆይ አልመሰለኝም ነበር። ለካ ለካ ህይወት ካንተ ጋር ብቻ ነው የሚቀልለው። እስቲ በደንብ አድርጋችሁ አሜን ይባላል። ሞትስ ያለ ቡድን መኖር ሳይሆን ያለ እግዚአብሔር መኖር እንደሆነ፣ ለካ ሞት ከሰዎች ጋር ያለ መኖር ሳይሆን ካንተ ጋር ያለ መኖር ነው ሞት። ያለ አንተ ህልውና፣ ድምፅህን ያለ መስማት፣ መገኘትህን፣ ቃልህን ያልሰማሁበት ጊዜ ነው ሞት። ሞት ያኔ ነው። ማታካቻቲ ለባላባላባላ። ሃሌሉያ። እግዚአብሔር የሌለበት ቀን ጨለማ ነው። እግዚአብሔር ያለበት ጨለማ ግን ቀን ነው። የብርሃን ሙላት ያለበት ወገግታ ነው እግዚአብሔር ያለበት ቀን። ለዚህ ነው መቼ መሰላችሁ እግዚአብሔር አምላክ የልቡን ሐሳብ ሊያጫውታችሁ ወደ እናንተ የሚመጣው? በሌሊቱ ጊዜ። ምክንያቱም በሌሊቱ ጊዜ ወደ እናንተ የኮቴው ድምፅ ከተሰማችሁ በራችሁን ኳንኳኳ። ያን ጊዜ በጣም ስሜታዊነት ሲያስቸግረን፣ ከዚህ የተፈጥሮ ሸለፈት ሊገርዝልን ሲፈልግ፣ ከላያችን ላይ ሊያራግፈው ሲፈልግ፣ ስሜታዊነት ታውቃላችሁ፣ ልክ እንደ ዝንጀሮ ተከቦ መውጣት፣ ተከቦ መግባት የአየር ላይ ንግስና ነው ስሜታዊነት። ዝንጀሮን አይታችሁት ከሆነ ተከቦ ይወጣል፣ ተከቦ ይገባል። የአየር ላይ ንግስና ራሱን በጣም ብዙ እንደሱ አይነት ዝንጀሮች ስለከበቡት የጫካው ንጉሥ የሆነ ይመስለዋል። ይሄ ግን እውነት እንዳልሆነ ሌሎቹ ጉልበተኞች ሲመጡ እውን መሆኑ ይረጋገጣል። ዝም ብለህ የአየር ላይ ሀብታም፣ የአየር ላይ ታዋቂ፣ ያም የአየር ላይ እንድትሆን ሳይፈልግ መሬት እንድትረግጥ ሲፈልግ፣ ኮንክሪት ያለው ህይወት እንዲኖር ሲፈልግ፣ በንፋስ የማይበተን ድንቅ በእሳት የተፈተነ አልፎ የሚሄድ ለትውልድ የሚተርፍ ነገር እንዲኖር ሲፈልግ እሱ በሌሊት ይመጣና ቀን ላይ አየር ላይ ከሆንክበት ነገር ወደ መሬት አውርዶ እግሮችን አለት ላይ ያደርጋቸዋል።
ከዛን በኋላ በሚቀጥለው ቀን ጎርፍ እንኳን ቢመጣ፣ ንፋስ እንኳን ቢነፍስ፣ ያንተ ቤት ከቶ ሊወድቅ አይቻለው። እስቲ በደንብ አድርጋችሁ አሜን በሉ። በሌሊት የሚመጣው እግዚአብሔር ወደ አንተ አለቱ ላይ ሊተክል ስለሚፈልግ ነው። በሌሊት የሚመጣው እግዚአብሔር ወደ አንተ የማትፍገመገም፣ በሚነፍሰው ንፋስ፣ በሚጎርፈው ጎርፍ እንዳትፍገመገም አለቱ ላይ ሊተክል፣ አየር ላይ ከሆንክበት የዝንጀሮ ንግስና አውርዶ በቡድን ካልኖርክ የምትሞት የሚመስልህ፣ እነንትና ቢቀሩ እስትንፋስ ቀጥ የሚል የሚመስልሽ፣ እነንትና ጓደኞችሽ ባይሆኑ ፀሐይ ሰማይ የሚከደንብሽ የመሰለሽ፣ ጠቅላላ እነንትናን እግዚአብሔር አምላክ እዚህ ገባ በማይባል ተራ ምክንያት ካጠገብሽ ዞር ያደርጋቸውና መኖርስ ከተኖረ ከእግዚአብሔር ጋር እንደሆነ፣ ሕይወትስ የሚያዋጣው ከአባትሽ ጋር እንደሆነ፣ በአንቺ ሕይወት የማንም እጅ ላይኖርበት እጅ እጅ የማይል ሕይወት መኖር እንድትጀምሪ እግዚአብሔር አምላክ ወደ ቤትሽ ይመጣል። እግዚአብሔር አምላክ ወደ ቤትሽ ይመጣል። ወዳጆቼ፣ ዛሬ የሚነግራችሁ ዮናታን ከመሰላችሁ ተሳስታችኋል። የእግዚአብሔር መንፈስ ነው እየነገራችሁ ያለው። የእግዚአብሔር መንፈስ ነው የሚነግራችሁ። ታውቃላችሁ፣ እግዚአብሔር የሌለበት ቀን ረዝሞ እግዚአብሔር ያለበት ሌሊት ያጠረባችሁ ሰዎች፣ የሚረዝመውስ እግዚአብሔር የሌለበት ቀን እንጂ እግዚአብሔር ያለበት ሌሊትማ ረዝሞ አያውቅም። አቻታለባ አንዳንድ ሰዎች አንቺ ያለሽበትን ችግር ከውጭ ሆነው አይተው እንዴት እንዳለፍሽው፣ በዛ ውስጥ እንዴት እንደቻልሽ ግራ ይገባቸዋል። Because ሁሉም ነገር እንደዚህ ነው። ይገርምሻል፣ እግዚአብሔር ያለበት ሌሊት እንዴት አጭር እንደሆነ። ሌሊቶቻችሁ አልነጋ ብለው ከረዘሟችሁ እዛ ሌሊት ውስጥ እግዚአብሔር የለበትም። እጅግ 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 በመከራና በጭንቅ በችግርና በስቃይ ውስጥ ሆነሽ የ nap ያህል ሌሊቱ እንደዛ ሆኖ የ nap ያህል ዓይንሽን ክድና የ30 ደቂቃ የቀትር እንቅልፍ እስኪመስል ድረስ ጭንቅ ቀኖቻችን እግዚአብሔር ከኛ ጋር ከመሆኑ የተነሳ የቀትር እንቅልፍ ይመስል እኮ ነው ያለፍናቸው። ወይኔ እየሰማኝ፣ የቀትር እንቅልፍ በሚመስል ሁኔታ ነው ያለፍናቸው። አቤት የኔ ጌታ፣ የኔ አባት፣ እኔ ምን እንደምሰማ ልንገራችሁ። ምን እንደምሰማ ኮቴ ይሰማኛል። አገኘው ይደግ እንደዘመረው ማለት ነው። ሊጎበኘኝ ነው መሰለኝ። ዝም በሉ፣ የኮቴ ድምፅ ይሰማል። የኮቴ ድምፅ ይሰማኛል። ኢየሱስ ነው መሰለኝ። ሊጎበኘኝ ነው መሰለኝ። ሊዳስሰኝ ነው መሰለኝ። ሊነካኝ ነው መሰለኝ። ሊያበረታኝ ነው መሰለኝ። ሊያበረታኝ ነው መሰለኝ። አካባቢውን ጸጥ አደረገው። ግርግሩን በተነው። ወሬውን ዝም አደረገው። ድምፆች ሁሉ ጸጥ አሉ። እግዚአብሔር ወደ አንተ እየመጣ ነው። እግዚአብሔር ወደ ቤትህ እየመጣ ነው። እግዚአብሔር ወደ ሕይወትህ እየመጣ ነው። ሃሌሉያ ሃሌሉያ። የአየር ላይ ንግስና፣ የአየር ላይ ሀብታም ስንት አለ መሰለህ? የአየር ላይ ሀብታም ቁልፉን ብቻ ይዞ መኪናው ሳይኖረው እያሽከረከረ የሚያነጅብ፣ ከባለቤቱ በላይ ባለቤት የሆነ የአየር ላይ ሀብታም በሌሊቱ የሰማይ ምክር መሬት ይይዝና ከ illusion ህይወት እግዚአብሔር ሊያወጣ ሲፈልግ፣ ዝም ብሎ ከጡዘት ከምኞት አዙሪት ሊያወጣ ሲፈልግ እግዚአብሔር አምላክ በዛ ማስፈራትና ድንጋጤ ዝምታና ከባድ ነገር በከበበው ሁኔታ ውስጥ መጥቶ እግዚአብሔር አምላክ ነግሬያችኋለሁ። የመጀመሪያው የሌሊቱ ጊዜ የእግዚአብሔር አመጣጥ እቅድ ኣችንን ሊያስቀንሰን ሲፈልግ ነው። በሌሊቱ ጊዜ የእግዚአብሔር አመጣጥ ስሜታዊነት ሲያስቸግረን፣ የሰማይ ላይ ንግስና ሲያስጨንቀን፣ ያለ ቡድን የሆነ ህይወት ሞት ሲመስለን፣ ታውቃላችሁ፣ ስሜት ሳይገባን እንድንጀምር ሳይገባን እንድናቆም ያደርገናል። Even አንዳንዱን ነገሮች እንዴት እንደጀመርናቸው አናውቅም። አንዳንዱን ነገሮች ደግሞ እንዴት እንዳቆምናቸው አናውቅም። በጣም ስሜታዊ ከመሆናችን የተነሳ ሳይገባን ጀምረን ሳይገባን የምንጨርስ ሰዎች ነን እኛ። ቢዝነሱን ሳይገባን ጀምረን ሳይገባን አቆምነው። ትምህርቱን ሳይገባን ጀምረን ሳይገባን አቆምነው። እጮኝነቱን ሳይገባን ጀምረን ሳይገባን አቆምነው። የቱ ጋር ነበር እንደዚህ ብለን ለዚህ ነው። ስለዚህ ሳይገባ ጀምረህ ሳይገባ ከምታቆመው ህይወት እግዚአብሔር አውጥቶ፣ ሳይገባሽ ጀምረሽ ሳይገባሽ ከምታቆሚ ህይወት እግዚአብሔር አውጥቶ ቁም ነገር ያለው አጀማመር ብቻ። የነገር ክብር ያለው ጅማሬ ላይ ሳይሆን ፍጻሜ ላይ ስለሆነ ሁሌ ጀማሪ እየሆንሽ ከመኖር ወደ ፈጻሚነት የህይወት ከፍታ እግዚአብሔር ምስክሬ ነው። በዚህ ዓመት የፍጻሜ ክብር ያሳያችኋል። ከዚህ በፊት ብዙ ጀምራችሁ ያቆማችሁት ነገር ሊኖር ይችላል። በዚህ ዓመት ግን ወደ ፍጻሜ ይመጣል። ምክንያቱም ሳይገባክ እንድትጀምርና ሳይገባክ እንድታቆም ከሚያደርግህ የተፈጥሮ ሸለፈት እግዚአብሔር አምላክ በሌሊቱ ጊዜ ምክሩ በሌሊት መጥቶ ከዛ ስለገላገለ ምን ሆኜ ነው ታውቃላችሁ። በጣም እኛ በጣም too emotional ከመሆናችን የተነሳ ሳይገባን ጀምረን ሳይገባን ነው የምናቆመው። ነው አንዳንዶቻችን ሳይገባን ሁሉ ጀምረን አይደለም ሳይገባን ሁሉ ቀጥለን ነው ራሳችን የምናገኘው። ብንጀምር እኮ ጥሩ ነው። ከመሀል ሁሉ ነው እኛ የምንቀጥለው። እንዴት ነበር ያቆምሽው? You have no idea። እንዴት ነበር እሺ የጀመርሽው? እሱንም you have no idea። እንዴት ነው እዚህ ሁኔታ ውስጥ ራሱ የገባው? አታውቅም። እንደዚህ ነው። እንዲህ አይነት ህይወት ሲያስቸግርህ ሌሊት ካልመጣ በስተቀር ቀን busy ስለሆንክ አሰማውም። ሌሊት ካልመጣ በስተቀር ቀን እነዛ ሳይገባክ ያስጀመሩክ ሰዎች መች ጊዜ ይሰጡሃል? እነሱን ዞር አድርጎ ነው የሚመጣው አባትህ እና እነሱ ሲወጡለት ለእሱ ምቹ ጊዜ ይሆናል፣ ይገባል እሱ። አሜን በል በደንብ አድርግ። አላቫቲጋቲና እውነቴን ነው የምነግራችሁ። ይህ ቃል እናንተን አልፎ እናንተንም ጠቅሞ እውነቴን ነው በማርሲል ቴሌቪዥንና በዩቲዩብ ብዙ ሰዎች በመላው ዓለም ሲሰሙት አጥንታቸው ውስጣቸው ይለመልማል። ይውልስ እግዚአብሔር ምስክር ይለመልማል። አንዳንዶች ይጠይቃሉ፣ ለምን አይመጣም? ቀን እያለ አይመጣም ነበር። አሁን ነገር ካከተመ፣ ነገር ካለቀ፣ ነገር ካበቃ፣ ከተጠናቀቀ በኋላ ልክ ሁሉ ነገር አፈር ሲገባ፣ ሁሉ ነገር ድራሹ ሲጠፋ መጥቶ እንዲህ ነው እንዲህ ነው እያለ የሚያወራኝ ትላንት የት ነበር? ቀን ሳለ የት ነበር? ነገሬ ሳይበላሽ የት ነበረ? እንዴ ሰዎች ፊታቸውን ሳያዞሩብኝ የት ነበረ ብሎ ይጠይቃል አንዳንድ ሰው። ያኔማ busy ነበርክ፣ ያኔማ busy ነበርሽ። እንዴት ያውራሽ? እንዴት ያጫውትሽ? እንዴት ይንገርሽ? ያኔማ አይኖችሽ ከሱ ይልቅ ቁሶቹ ወይም እነዛ ጉዳዮች ላይ ነበረ። አሁን እኮ ነው፣ አሁን እኮ ነው መምጣቱን ራሱ ያወቅሽው አሁን ነው እንጂ ያኔም ቢሆን ደጅ ላይ ነበር፣ የሚከፍትለት አጣ እንጂ የልብሽን በሮች የማይሆኑ ሰዎች ይዘውት ስለነበረ አላስገባ አልሽው እንጂ እሱ ያኔም ነበር፣ ደጅ ላይ ነበር፣ ያወራ ነበር፣ ያወራ ነበር፣ ያጫውትሽ ነበረ እኮ ነገሩም ሳይበላሽ ያጫውትሽ ነበር። ያልገባሽ አንቺ ነሽ፣ ያልገባ አንተ ነህ፣ ያልገባኝ እኔ ነኝ፣ እኔ ነኝ ያልገባኝ። እንደዚህ የሚሉ ሰዎች አሉ ታውቃላችሁ። ነገሬ ሲበላሽ ጠብቆ መጥቶ፣ የሰበሰብኩት ሲበተን ጠብቆ መጥቶ፣ ያኖረኛል ያልኩት ነገር ከእጄ ሲወጣ ጠብቆ መጥቶ እንዲህ ነው እንደዛ ነው እንዲህ ነው እንደዛ ነው ብሎ ሊነግረኝ። ብዙዎቻችሁ ተቀይማችሁ ጥግ ይዛችኋል። እንዴት ያርገው ታዲያ? ለሱ ምቹ ጊዜ ያ ነው። ለሱ ምቹ ጊዜ ያ ነው። ያኔማ ነገር ሙሉ በነበረ ጊዜ የአየር ላይ ንግስና ላይ ስለነበርን መች ይሰማናል? ድምፁ ርቆ እኛ ርቀን ድምፁ አይሰማንም ነበር። ርቀን ልባችን ርቆ እግራችን ነበር እዚህ የነበረው፣ ልባችን ግን ሩቅ ስለነበር አሁንም ቢሆን ግን እሱ በእኔና በእናንተ ተስፋ ስለማይቆርጥ እንደ አዲስ ሰውን ማስጀመር የሚችል የእንደገና አምላክ እግዚአብሔር ስለሆነ፣ አሁን ታዲያ የመጣው በውድቀትሽ ሊስቅ፣ በውድቀትሽ ሊሳለቅብሽ ሳይሆን የእንደገና አምላክ እንደገና ነገርሽን ከወደቀበት ያነሳዋል። እንደገና ነገርህን ከወደቀበት ያነሳዋል። አይዞሽ፣ ብቻሽን ያለቀሽውን ካሁን በኋላ በምክሩ ረስተሽው ሐዘን ከፊትሽ ላይ ተወግዶ እንደገና ከሱ ጋር ተስማምተሽ የህይወትሽን ጌታ ከፊት አድርገ በክብር እንደገና ትቆም። አይዞ ኤላ ባቲካቺና ማታ ጌታ ይባረክ። ታውቃላችሁ፣ ስሜት ችግሩ የኔ ነው አይልም። ሁልጊዜ ችግሩ የሰዎች፣ ችግሩ የሁኔታዎች ነው የሚለው። እግዚአብሔር ራሱ ተቸገረብን ለምን ካላችሁ ችግሩ የኔ ነው ብለን ስለማንል ተቸግሮብናል። ለዚህ ነው በሌሊቱ ጊዜ መጥቶ እግዚአብሔር የሚያጫውትሽ፣ የሚያወራሽ። እስካሁን ድረስ የኖርሽበት የኖርክበት የህይወት አዙሪትና ጥያቄ መልስ ያላገኘው ችግሩን ለሰዎችና ለሁኔታዎች እያላከክ ስለሆነ፣ አሁን ግን ሰዎች ላይ እንዳታላክክ ሰዎቹ ፊታቸውን አዙረው ሄደዋል። ሁኔታዎቹም ላይ ማላከክ አትችልም፣ የሉም። አሁን ብቻ ያለ አማራጭ የችግሩ ምክንያት የችግሩ መነሻም መድረሻም አንተ እንደሆንክ ከዚህ የስሜታዊነት ከዚህ ኢጎ ሊያወጣ ሲፈልግ እግዚአብሔር በሌሊት መጥቶ፣ ለዚህ ነው እግዚአብሔር ለሱ ምርጥ ጊዜው ነው። ዳዊት አለ እግዚአብሔርን አመሰግነዋለሁ በሌሊት ለመከረኝ፣ በሌሊት ላጫወተኝ፣ ለመከረኝ። ሌሊት መጥቶ ነው የመከረው። ሌሊት መጥቶ ነው ያጫወተው። ታውቃላችሁ ስሜት የሚታዘዘው ለእውነቱ ሳይሆን፣ ስሜት የሚታዘዘው ለእውነት ሳይሆን ለማለቱ ነው። ስሜት መች ለእውነት ይታዘዛል? ለማለቱ ነው የሚታዘዘው። ብያለሁ ብያለሁ ይላል ስሜት። በቃ አልኩ እኮ አንዴ ብያለሁ፣ እውነት ቢሆንም አልመለስም። ስሜት እኮ የሚታዘዘው ለእውነት አይደለም፣ ለማለቱ ነው የሚታዘዘው። ስሜት አንዴ ካለ በኋላ ነገርየው ውሸት ቢሆንም አይመለስም። ስሜታዊነት በጣም ሲያስቸግረን እግዚአብሔር በሌሊት ይመጣል። ስሜታዊነት ሲያስቸግረን እግዚአብሔር ዘግቶት ይመጣል። በተከፈቱ በሮች የቃለምንባቸው ስሜታዊነት ሲያስቸግሩንና ከእውነት ይልቅ ለማለታችን ስንታዘዝ እግዚአብሔር ከፍቶ በሰጠን ጉዳይ ከሱ እንደራቅነው ሁሉ ዘግቶ ወደ ሐሳቡ መንገድ ይመልሰናል። እግዚአብሔር ከፍቶ ብቻ አይደለም የሚባርከው፣ ዘግቶም ይባርካል። እግዚአብሔር ሰጥቶ ብቻ አይደለም የሚባርከው፣ ተቀብሎም ይባርካል። በስሜታዊነት በቀን ከተጣላቸው ሰዎች ጋር እሱ በዝምታ ውስጥ በሌሊት ያስታርቃል። ሶስተኛ፣ እግዚአብሔር ግን ለምን በሌሊት ይመጣል? እግዚአብሔር ግን ለምን በሌሊት ልጆቹን ይመክራል? እግዚአብሔር ግን ለምን በሌሊት ባሪያዎቹን ያጫውታቸዋል? እግዚአብሔርን አመሰግነዋለሁ በሌሊት ለመከረኝ፣ በሌሊት ላጫወተኝ። ሶስተኛው እግዚአብሔር በሌሊት ወደ አንተ የሚመጣው መወሰን ሲያቅተን ነው። መወሰን ሲያቅትህ ነው። መወሰን ሲያቅተን፣ የሚንቀዋለል ህይወት ሲያስቸግረን፣ አውቃል እኮ አውቀህ ሳትወስን ስትቀር ቆይ ዛሬ ቆይ ነገ ቆይ ዛሬ ቆይ ነገ ስትል አስተኝቶ ያስወስናል። አስቀምጦ ያስወስናል። ቆይ ዛሬ ቆይ ነገ ቆይ ዛሬ ቆይ ነገ ስትል እየሄድክ መወሰን ሲያቅትህ አስቀምጦ ቆልፎ ያስወስናል። መወሰን ሲያቅትህ ማወቅ ያለብህ ነገር ቢኖር ይህንን ነው። እኛ በዚህ ዓለም ላይ እያለፍን እንጂ እየኖርን አይደለም። ታውቃላችሁ፣ እየኖርን አይደለም። በዚህ ዓለም ላይ እያለፍን ነው፣ እየሄድን ነው እኮ። እየኖርን መስሏችኋል እናንተ? እያለፍን እኮ ነው። በዚህ ዓለም ላይ እያለፍን ነው። ልክ አቋርጦ እንደሚያልፍ መንገደኛ እያለፍን ነው፣ እየኖርን አይደለም። እያለፍን ነው፣ እየኖርን አይደለም። ሰማይ ደግሞ የውሳኔያችን ክፍያ ያለበት ቦታ ነው። ሰማይ የውሳኔያችን ክፍያ ያለበት ቦታ ነው። እዚህ የወሰንከውን ውሳኔ እዛ ነው ክፍያው የምትቀበለው። እያለፍክ እንጂ እየኖርክ አይደለም ወንድሜ። አትደግመውም የዛሬን ህይወት ነገ። It's already አለፈ በቃ። እያለፍከው እንጂ እየኖርከው አይደለም። ሰማይ እዚህ የወሰንከውን ውሳኔ ክፍያውን የምትቀበልበት ነው። መወሰን ሲያቅተን ነው ታውቃላችሁ። ህይወት ውሳኔያችንን የምትጠይቅ ሂደት ናት። ህይወት ከኛ ውሳኔያችንን ትጠይቃለች። መወሰን የማይችል ሰው ነፃ ሰው አይደለም፣ ባሪያ ሰው ነው። ስለ ህይወት መወሰን ካቃተ፣ ስለ አገልግሎት መወሰን ካቃተ፣ ስለ ቤት መወሰን ካቃተ፣ ካንተ በላይ አንተን የገዛ አንተን ባሪያ ያደረገ ነገር አለ። ሰው መወሰን ካቃተው ባሪያ ነው። መወሰን ሲያቅትህ ሌሊት መጥቶ ያስወስናል። እንዲሁ ምን አይነት ነው በእናታችሁ? መወሰን ሲያቅትህ ቆይ ነገ፣ ቆይ ዛሬ፣ ቆይ ነገ፣ ቆይ ዛሬ፣ ቆይ ዛሬ ስትል ሌሊት መጥቶ ያስወስናል። እንዲህ ብላችሁ ጻፉልኝ። በህይወት ላይ መወሰን አለመቻል ታላቅ ውድቀት ነው። ታላቅ ውድቀት ነው። በህይወት ላይ መወሰን አለመቻል ከባድ ውድቀት። በህይወት ላይ መወሰን ያለመቻል ውድቀት ነው። ያለመቻል ውድቀት ነው። አራተኛውና የመጨረሻው፣ ለምንድን ነው እግዚአብሔር ግን በሌሊት የሚመጣው? ደግሞ በሌሊት መጥቶ ብዙ ነገር የሚያጫውተኝ፣ ብዙ ነገር የሚያወራኝ፣ ብዙ ነገር የሚለኝ መረጋጋት ሲያቅተን ነው። መጀመሪያ ላይ እቅድ ሊያስቀንሰን ይመጣል። ቀኑን ሙሉ እንሸከምላል። ያም ይጋብዘናል። ዱቄት ፋብሪካ እንጭናለን። ይሄም ይጋብዘናል። መኪና እናስመጣለን። ያም እንትን ይለናል። ሰሊጥ እንልካለን። እቅድ ብቻ ሆነን የእቅድ ማት ተሸክመን ማታ ወደ ቤት ስንገባ የኔ መድኃኔዓለም ቀን ቀን የሚጭኑብንን ማታ እየመጣ ያፈጥነዋል። እና ጠዋት ትላንት የነገሩ ሰዎች ጠዋት ሲያገኙ አዲስ ነህ። እቅድ ሊያስቀንሰን በሌሊት ይመጣል። ቀን ይሰጥህና መወሰን ካቃተ ሌሊት አስቀምጦ ያስቆርጥሃል። ደግመዋለሁ። ቀን ይሰጥሃል ይሰጥሃል። በተሰጠ ቀን ግን መወሰን ካቃተ፣ ቆመ መወሰን ካቃተ አስተኝቶ ያስቆርጣል፣ ያስወስናል፣ ያስወስናል። አራተኛው መረጋጋት ሲያቅተን በሌሊት መጥቶ ያጫውተናል። በሌሊት መጥቶ ያወራናል። እኔ የሚገርመኝ ነገር ቢኖር ከቀደመው ትውልድ ይልቅ፣ ከቀደሙት ትውልዶች ይልቅ እኛ የመብላት ፍላጎታችን አልጨመረም፣ እንደውም ቀንሷል። ሳየው ዝም ብሎ እንደውም የዚህ ዘመን ትውልድ appetite ም የለውም። እንዲሁ ሳየው አብዛኛው ጣፋጭ ነገር ለምዶ እሷን ነካ ነካ ያደርጋል፣ ከዛ ይተዋል። ምን ሆነን ነው ከበፊቱ ትውልድ ይልቅ የመብላት ፍላጎታችን ቀንሶ ከበፊቱ ትውልድ ይልቅ የጭንቀታችን መጠን የጨመረው? ምን ሆነን ነው? የምንበላው ትንሽ የምንጨነቀው ብዙ የሆኑ ምን ሆነን ነው? ይሁኝ እኔን ይሁኝ። ሀሳባችን ይሮጣል፣ እኛ ግን የትም አልደረስንም። ይሮጣል፣ ይሄዳል ሀሳባችን፣ እኛ ግን የትም አልደረስንም። አስበን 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 ስንመለስ እዛው ነን። መረጋጋት ሲያቅተን የማይመለከት ነገር ይመለከተናል ስንል፣ የማይመለከተን ነገር እላያችን ላይ ተጣብቆ አላቀቅ ሲለን፣ ለራሳችን ጊዜ ስናጣ በሌሊት መጥቶ ከላያችን ላይ ሊያራግፋቸው እነዚህን አሁን ብዙዎቻችን በጣም የምንጨነቅበት፣ በጣም የምንጠበብበት ጉዳይ የማይመለከተን ጉዳይ ነው። የማይመለከተን ጉዳይ። አስታውሳለሁ፣ አንዲት ሴት ጸለይኩላት፣ ከአጋንንት እስራት ነፃ ወጣች። እና ትጨነቂያለሽ አልኳት። አዎ አለች። ለምንድን ነው ስል በምን በምን ትጨነቂያለሽ ስላት ያኔ የትራምፕ ምርጫ ጊዜ ነበር። የአሜሪካ ምርጫ በጣም እያስጨነቀኝ ነው አትልም። በማይመለከተን እኮ ነው የምንጨነቀው፣ በማያገባን። አሁን እንትናና እንትና አብሮ ይሄዳሉ፣ አብረው ሄዱ አይሄዱ ምን አስጨነቀሽ አንቺ? እንደዚች ብላችሁ ጻፉልኝ። ከመሮጥ በፊት ተቀምጦ ማሰብ ስለሚቀድም ሌሊት ይመጣል ስንቀመጥ። በጣም ወሳኝ ቃል ነው ዛሬ ተካፈሉ። ከመሮጥ በፊት ተቀምጦ ማሰብ ስለሚጠይቅ ሌሊት ይመጣል እግዚአብሔር ሊያጫውተን። ሌሊት ታውቂያለሽ፣ ልክ ልታነቢ ልትቀመጪ ስትይ ይመጣሉ፣ እነሱ ይመጣሉ ጓደኞች። ልክ ልትጸልይ ስትል እኮ የሚመጡት። ልክ በቃ እንደውም ዛሬ ከቤት አልወጣም እየጸለይኩ ነው ምውለው ብለሽ ወስነሽ ገና ተጣጥበሽ መጽሐፍ ቅዱስና ማስታወሻ ደብተርሽን እንዳዘጋጀሽ ስልኩ ይጠራል። እና ስትመዘግቢ ደግሞ ከስሙ በፊት ልብ ቅርጽ አለው እና ልቡን እያየሽ መጨከን ያቅትሻል፣ ታነሸዋለሽ። ቁርስ ነገር በልተን ያው ምን ችግር የለም ትባያለሽ። አትላስ ስትይ ቁርሱ ራሱ አንድ ሰዓት ይፈጃል ሲታዘዝ፣ ስትበይ አንድ ሰዓት፣ 6 ሰዓት። ካሁን በኋላማ አንደኛዬን ማታ ፀጉር ቤት ገብቼ ወደ ቤት ገባለሁ ብለሽ። የኔ ጌታ፣ እኔ አውቀዋለሁ እግዚአብሔር ሲመጣ ማለት ሁሌም አላውቃለሁ፣ ግን ደግሞ የእግዚአብሔር መንፈስ አዲስን ነገር ሊያደርግ ታውቃለህ። ባለፈው ዓመት ታርሶ የነበረ እርሻ እንደሚገለበጥ እንደሚልክ እንደዛ ለአዲስ season ገበሬው ሊያዘጋጀው ሲፈልግ፣ ለአዲስ season አዲስ ነገር ሊዘራበት፣ አዲስ ነገር ሊሰራበት ሲፈልግ የቀደመውን ይገለብጠዋል። እንደዚህ አያለው በመንፈሴ፣ እግዚአብሔር አዲስ ነገር ይሰራባችኋል። እግዚአብሔር አዲስ ነገር ይሰራባችኋል። ከዚህ በፊት አይታችሁ ሰምታችሁ የማታውቁትን ነገር እግዚአብሔር ይሰራባችኋል። አሁን በመንፈሱ እያደረገ ያለው እንደዚህ ነው። እያደረገ ያለው እንደዚህ ነው። እየነካካው ነው። ምቾታችሁን እየነካካው ነው። እየነካካው ነው። ምቾታችሁን ይነካካዋል። ይሰማኛል። የእግዚአብሔር መንፈስ ይሰማኛል። ሲነካኝ ይሰማኛል። ሲዳስሰኝ ይሰማኛል። ሲጎበኘኝ ይሰማኛል።